በኢትዮጵያ የወንጀል የፎረንሲክ ምርመራ በ1934 አባዲና በሚል ስያሜ ቢጀመርም ዘመኑ የደረሰበትን ውስብስብ የምርመራ አቅም ሳይገነባ ዛሬ ደርሷል። ሀገራዊ ለውጡን ተከትሎ የፌዴራል ፖሊስን ዘመኑን የዋጀና ዓለም አቀፍ ደረጃውን የጠበቀ የፖሊስ ተቋም ለማድረግ የተጀመረው የሪፎርም ስራ አካል ሆኖ ዘመናዊ የፎረንሲክ ምርመራ ተቋም ሆኖ እንዲገነባ ሲሰራ ቆይቷል። የተቋሙ ግንባታ ከ2 ዓመት ባነሰ ጊዜ ውስጥ ተጠናቆም የፌዴራል ፖሊስ የፎረንሲክ ምርመራና ምርምር ልህቀት ማዕከል በሚል ስያሜ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ አገልግሎት መስጠት ጀምሯል። የተቋሙ ግንባታ በጸጥታና ደህንነት አካላት የተጀመረው ሪፎርም አካል መሆኑንም ነው ጠቅላይ ሚኒስትር አብይ አህመድ የተናገሩት።
ዛሬ በዚህ ስፍራ የምንመለከተው የፎረንሲክስ የልህቀት ማዕከል ባለፉት 5 ዓመታት በኢትዮጵያ የደህንነት ተቋማት ስንሰራ የነበረው ሪፎርም አካል ነው። ባለፉት 6 ዓመታት ገደማ የኢትዮጵያ ማገርና ምሰሶ የሆነው law enforcement agencies ዘመናዊ እንዲሆን በሰው ኃይል፣ በእውቀት፣ በቴክኖሎጂ የደረጀ እንዲሆንና ቺን ታላቅ ሀገር ከነ ክብሯ ማስቀጠል ለልጆቻችን ማስረከብ እንዲችል ከፍተኛ ጥረት ሲደረግ ቆይቷል። የዛሬው ምርቃት የዚያ ጥረት አካል ተደርጎ ሊወሰድ ይችላል።
ባለፉት ዓመታት የፌዴራል ፖሊስ ዘመናዊ ቴክኖሎጂን የታጠቀ እንዲሆን በተሰራው ስራ ውጤታማ ተግባራት መከናወናቸውንም ጠቅላይ ሚኒስትሩ ተናግረዋል።
ውስብስብ ወንጀሎችን ሳንረዳ በወንጀል የተደፈቀ ሀገር እናም ቁመናው አደጋ ውስጥ የገባ ሀገር ሊሆን ስለሚችል ማዘመን አለብን ብለን ስንጀምር ፖሊስ የኢትዮጵያን ቴሌኮሙኒኬሽን ሳይጠቀም በራሱ የኮሙኒኬሽን ስርዓት የተመሰጠረ የኮሙኒኬሽን ስርዓት በማንኛውም አደገኛ ጊዜ ሀገርን መከላከል የሚያስችል ብቃት ፈጥሯል። በ CCTV ካሜራ virtually የዜጎችን ደህንነት ለመከላከል የፌዴራል ፖሊስ ባለፉት ጥቂት ዓመታት የገነባው አቅም በመዲናችን ታላላቅ በዓላትን በሰላም ዜጎች ወጥተው እንዲገቡ ከማድረጉ በተጨማሪ በአካል ሳንገኝ በቦታው ሳንኖር የተፈጠረን ወንጀል ካሜራዎች እና ሌሎች ቴክኖሎጂ በመጠቀም በአጭር ጊዜ ውስጥ ወንጀለኞችን መቆጣጠር የሚያስችል አቅም ይበል ይጠንክር የሚያስብል የሚያኮራ ስራ ስለሆነ የፌዴራል ፖሊስ አባላት በሙሉ እንዲሁም አመራሮች ከፍተኛ ኩራት ሊሰማችሁ ይገባል። አስደናቂ ስራ የሰራችሁት።
የተገነባው የልህቀት ማዕከል የዘረመል ወይንም ዲኤንኤ ምርመራን የመሳሰሉ ውስብስብ የፎረንሲክ ምርመራዎችን በሀገር ውስጥ ለማካሄድ የሚያግዝ አቅም የገነባ መሆኑንም ተናግረዋል ጠቅላይ ሚኒስትር አብይ አህመድ።
በአንድ ዓመት ተኩል እንደዚህ አይነት ተቋም ተገንብቶ ዛሬ ኢትዮጵያ ዲኤንኤ ጋር የተያያዙ ችግሮችን በሀገር ውስጥ analyze አድርጋ ወደ ውጭ ትልክ የነበረውን ማስቀረት መቻሏ ብቻ ሳይሆን በጎረቤት ሀገራት መሰል አቅም የሌላቸው ሀገራትም ሊጠቀሙበት የሚችል ተቋም እጅግ አጭር በሆነ ጊዜ በመገንባቷ ከፍተኛ ኩራት፣ ክብር ሊሰማችሁ ይገባል። ዛሬ ባየነው center የ digital forensics አቅም ለብዙ ዓመታት ከ10 ዓመት በላይ የፌዴራል ፖሊስ ምኞትና ጉጉት የነበረ ጉዳይ ነው። ይህ ዘመን የ data ዘመን ነው። የ information ዘመን ነው። የ link analysis፣ የ data analysis፣ digital forensics ላይ የሚሰሩት analysis ኦች መገንዘብ የማይችል የፖሊስ ተቋም በርካታ ወንጀሎችን ሊያስመልጥ ይችላል። በተሟላ ሁኔታ digital forensics ን ማካሄድ የሚያስችል፣ የአሻራ ምርመራ ማካሄድ የሚያስችል፣ የዲኤንኤ ምርመራ ማካሄድ የሚያስችል፣ ልዩ ልዩ ወንጀሎች፣ ኬሚካሎች መመርመር የሚያስችል ላብራቶሪ ተገንብቶ በዚህ ስፍራ ማየት በቀላሉ የሚታይ አይደለም ብቻ ሳይሆን የፌዴራል ፖሊስ ወደምንፈልገው ቁመና እየመጣ መሆኑን በተግባር የሚያሳይ የሚመሰክር ስራ ስለሆነ የፖሊስ አባላትና አመራሮች ለዚህ ታላቅ ስራ እንኳን ደስ ያላችሁ ለማለት እወዳለሁ።
ኢትዮጵያ በአስደናቂና ፈጣን የለውጥ ጉዞ ላይ እንደምትገኝ የተናገሩት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ብልጽግና አይቀሬ ነው፣ ለልጆቻችን የምናስረክበውም የበለጸገች ሀገርን ነው ብለዋል።
ኢትዮጵያ ሀገራችን በብዙ አስደናቂ ሁኔታ በለውጥ ጉዞ ላይ ትገኛለች። ለውጡን እየመራን ለውጡን እየሰራን ያለን ሰዎች በየቀኑ እንደመማለን። በአንድ ዓመት ከ6 ወር center ተገንብቶ እናያለን። ከተማ ሲገነባ እናያለን። አካባቢ ሲቀየር እናያለን። ተቋም ሲቀየር እናያለን። የእኛ ቀጣይ ስራ ይህንን ማየትና መገንዘብ ያልቻሉ ዜጎች በተደጋጋሚ አዳዲስ ታሪኮች እያስመዘገብን እነሱን በንግግር ሳይሆን በተግባር ማሳመን ነው። አሁንም በኮሪደር ልማት ያላመኑ ዜጎች አሉ። ደጋግመን አዳዲስ ከተሞች ሰርተን እናሳምናቸዋለን። ተቆጥተን አይደለም፣ ተናግረን አይደለም፣ ሰርተን እናሳምናቸዋለን። ተቋማት ገንብተን እናሳያቸዋለን። የኢትዮጵያ ብልጽግና አይቀሬ ጉዳይ ነው። አትጠራጠሩ። ልጆቻችን የበለጸገች የጠነከረች ኢትዮጵያን ይረከባሉ።
በምረቃ መርሃ ግብሩ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ ዲፕሎማቶችና ሌሎችም እንግዶች ተገኝተዋል።